ሰላም የአዱሊስ ተከታታዮች፣ እንዴት ሰነበታችሁ? ትኩስና አዳዲስ መረጃዎች በየጊዜው ይዞ የሚቀርበው ቻናላችን ዛሬም በአዲስ ነገር መጥተናል። አብራችሁን ቆዩ። የኢንጂነር ስመኘው አባት ያሉበት አሳዛኝ ሁኔታ። ጋዜጠኛ አቤል ሁሉ ባለፈው የኢንጂነር ስመኘውን አባት ስላሉበት ሁኔታ ያሉበት ድረስ ተጉዞ ያለውን ነገር ካየ በኋላ በጽሁፍ አቅርቦት ነበር። አቤል ሁሉ እንደዘገበው የኢንጂነር ስመኘው አባት አባ በቀለ ትላንት እንዳጫወቱኝ በዚህ ሳምንት የኢንጂነር ስመኘውን ባለቤት ጨምሮ ብዙዎች ከውጪ ጭምር ስልክ በመደወል አይዞት እያላቸው እንደሆነ ነግረውኛል። ከሰሞኑ ደግሞ የአማራ መገናኛ ብዙኃን ድርጅትም ቤታቸው ድረስ ተጉዞ ዘገባ በመስራት ቃል የገቡትን ሰዎች ጭምር ለማነጋገር ሙከራ አድርጓል። እንደውም ከዚህ ጋር በተገናኘ ማታ ላይ እንደሰማሁት የእጅጋየሁ ሽባባው ጂጂ እህት ወይዘሮ ፍሬ ዓለም ሽባባው ለሚዲያ ቃል በገባችው መሰረት ባይሆንም ለኢንጂነር ስመኘው በቀለ አባት በየወሩ 4000 ብር ከመስከረም ወር ጀምሮ ልትሰጣቸው መሆኑ ተሰምቷል። ይሁን እንጂ አሁንም ቢሆን አባ በቀለን ያለ ጧሪ በዚህ ሁኔታ ውስጥ ማየት ልብ ይሰብራል። በተለይ ደግሞ ከሰሞኑ የአይናቸው ሁኔታ እየባሰና እየጨመረ ስለመጣ ሌላው ቢቀር የአይናቸውን እንኳን ማሳከም ብችል በሚል ስሜት ተነሳስቼ ትላንት በድጋሚ ወደ ጎንደር ተጉዤ ነበር። ጎንደርም እንደደረስኩ ከአባ በቀለ ጋር ተነጋግረን በኋላ ሕክምናው በግል ክሊኒክ ቢሆን ይሻላል ስላሉ ጎንደር ከተማ ውስጥ የሚገኙ የተሻሉ የሚባሉ የአይን ክሊኒኮችን ማጠየቅ ጀመርኩ። በቅድሚያ ያመራሁት ፒያሳ ወዳለው ዶክተር ወሰን የአይን ሕክምና ሲሆን ነገር ግን ዶክተሯ ከ11 ሰዓት በኋላ ስለሆነ ትገባ የነበረው ለማግኘት ሊሳካ አልተቻለም። በመቀጠል ያመራሁት ከሆስፒታሉ አቅራቢያ ወደሚገኘው ዶክተር ፍስሐ የአይን ሕክምና specialty ክሊኒክ ነው። በክሊኒኩም ዶክተሩን አግኝቼ ስለመጣሁበት ስለ አባ በቀለ ሁኔታ ስነግረው በሁኔታው እጅግ በማዘን በማንኛውም ጊዜ ሕክምና በማድረግ ሊረዳቸው ፈቃደኛ መሆኑን ነግሮኝ እንደውም ከቻልኩ 11 ሰዓት ይዣቸው እንድመጣ ቀጠረኝ። በተባለው ሰዓት አባ በቀለን ከሸንበቂጥ ድረስ ኮንትራት ባጃጅ በመያዝና አንድ ሰውም ከሰፈራቸው በመጨመር ክሊኒኩ ጋር ስንደርስ በክሊኒኩ ብዙ ሰው ወረፋ ይዞ ጠበቀን። ይሁን እንጂ ዶክተሩ መምጣታችንን ሲያቅና ሲሰማ ለአባ በቀለ ቅድሚያ ሰጥቶ እንዲገባ በማድረግ ሙሉ ሕክምና በነፃ አደረገላቸው። ይህ ብቻ ሳይሆን ከሕክምናው በኋላ ያዘዘላቸው መድኃኒት እሱ ጋር ስለሌለ ከውጪ እንዲገዛና ከኪሱ አውጥቶ ብር ሰጣቸው። በዚህም ሳያበቃ ሰኞ ዕለት በጎንደር ሪፈራል ሆስፒታል ለአንድ ቀን ተኝተው አይናቸውን የሸፈነው ሞራ ግርዶሽ በቀዶ ሕክምና ሊያነሳላቸው ቀጠሮ አስያዛቸው።
አዱሊስ ቲዩብ subscribe ያላረጋችሁ subscribe በማድረግ የቻናላችን ቤተሰብ በመሆን ትኩስና አዳዲስ መረጃዎችን በየዕለቱ ያገኙ።